እኔ ግን በመለቀቋ ደስተኛ ነኝ። አንቺ ላይ ግን ጉዳት እንዳታደርስብሽ መጠንቀቅ አለብሽ። ሴትዮዋ በምን መንገድ እንደምትሄድ አታውቅም። መንፈስ ነገር ናት።
ለማንኛውም አዲስ ነገር ካለ ልዕልትን እጠይቃታለሁ።
አንቺ ግን ራስሽን ጠብቂ።
ምን አውቃለሁ፣ እሷ ውጪ እስካለች ድረስ በፍጹም ሰላም ልሆን አልችልም።
ዛሬ ከሶስታችሁ አንዳችሁ ትቀነሳላችሁ። ያው አንድ በአንድ እገላችኋለሁ። ቃሌም ይፈጸማል። አሳያችኋለሁ። ሂሩቴ ደግሞ ምን ሆና ነው? Hello ሂሩቴ።
አልማዝ እንዴት ነሽ? ሰላም ነሽ አይደል?
አለሁ ይመስገን። ምን ሆነሻል ሂሩቴ?
በእናትሽ ዛሬ ጥሩ ነገር እየተሰማኝ አይደለም። ሲያስጨንቀኝ ነው ወደ አንቺ መደወሌ።
ምንድን ነው ያስጨነቀሽ? ማለቴ በምን ጉዳይ?
አላቅም። ተጠዋት ጀምሮ አንቺን ነው ማስበው፣ ልቤ ይመጣል።
ኧረ እኔ ደህና ነኝ፣ ምንም አታስቢ። እንደ ዛሬ እንደውም ሰላም ተሰምቶኝ አያውቅም።
እንደዛ ከሆነ ጥሩ። ግን ደህና ነሽ አይደል?
ደህና ነኝ ሩቴ፣ በጭራሽ እንዳታስቢ።
በቃ እየተጠነቀቅሽ። ዛሬ ምንም ደስ አላለኝም። ለአንቺ ነው የተጨነቅኩት።
ኧረ አትጨነቂ፣ ምንም አይፈጠርም።
እሺ ቻው፣ መልካም ቀን ይሁንልሽ።
እሺ ቻው ሂሩቴ፣ ቻው። ምናልባት ከሶስቱ አንዱ እንደሚቀነሱ ቀልቧ ነግሯት ይሆናላ።
ልዕልት፣ ከኔ መደበቁ ለምን አስፈለገ?
ምንድን ነው?
አልማዝ ታስራ እንደነበረ ለምንድን ነው ያልነገርሽ?
ኧረ እኛ አልደበቅንሽም። ማን ነው ደግሞ እንደዚያ ያለሽ?
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከእኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። እዚህ ላይ ያስተውሉ። ይህ የመጨረሻና የማይደገም እድል ነው። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም እድል።
ዳዊት ነው አሁን የነገረኝ። ቆይ እንዴት እንደዚህ አይነት ትልቅ ነገር ትደብቅኛላችሁ ነው ወይስ የሚፈጠረው ነገር አይመለከታትም ብላችሁ ነው የምታስቡ?
እንዴት ነው የማይመለከትሽ? ግን ደግሞ መናገሩ አስፈላጊ መስሎ ስላልታየኝ ነው።
በዋናነት ጉዳዩ እኔ ነው። እንዴት አስፈላጊ አይሆንም?
ሲጀመር ምንም የተረጋገጠ ነገር እኮ የለውም። እንዲሁ በጥርጣሬ ነው።
ቢሆንም በጣም ነው ያዘንኩባችሁ።
እባክሽ አትዘኝብን። እኛ እኮ ላንቺ ብለን ያልነገርንሽ።
የማይገናኝ ነገር አታገናኝ። ብታስቢልኝማ መልካም ነገሮች ሲፈጠሩ ትነግሪኝ ነበር።
ምንም ቢሆን እኮ አንቺን ለመጠበቅ ነው ያልነገርንሽ። በጭንቀት ሌላ ነገር እንዳይፈጠር በመስጋት ነው።
ይገባኛል፣ ግን ደግሞ ራሴን መጠበቅ እንዳለብኝም መርሳት የለብሽም። ይቺ ሴትዮ አሁን ላይ ምን እያሰበች እንደሆነ ማን ያውቃል?
እሱማ ልክ ነሽ፣ ግን በጣም ይቅርታ ካሌብም አትንገሪያት ሲለኝ በመልካም ጎን በማሰቤ ነው።
ችግር የለውም፣ ግን ከዚህ በኋላ እንደዚህ አይነት ከባድ ነገሮች ሲፈጠሩ ሳትደብቂ ሊነግሪኝ ይገባል።
እሺ በቃ ከዚህ በኋላ ምንም አልደብቅሽም።
በጣም ጥሩ።
ቆይሽ ታዲያ የት ልትሄጂ ነው?
አንድ ቦታ ደርሼ እመለሳለሁ።
ታዲያ ግን እየተጠነቀቅሽ እሺ። የሚፈጠረው ነገር ደግሞ አይታወቅም ነው ወይስ አብሬሽ ልምጣ?
አይ አያስፈልግም፣ ብቻዬን መሆን የፈለኩት። መጣሁ በቃ።
አንተ ቆይ ያመሃል እንዴ? ለምንድን ነው ለሉሊት የነገርካት?
ልዕልት በሰላም ነው? እየጮሽ እኮ ነው።
ምን መጮሄ ነው እንዴ ገረመ? እንዲያውም እንደ ድርጊት ከዚህ በላይ ማድረግ ነበረብኝ።
ደግሞ ምን ሆንሽ? የአንቺ ነገር ማብቂያ የለውም።
ለምንድን ነው ለሉሊት የነገርካት እንዴ? ቆይ ግን አንተ ምንድን ነው የምትፈልገው?
ምን ሆነ የነገርኳት?
ስለማየ ጉዳይ እኛ እኮ እንዳትጨነቅና እንዳትናደድ ብለን ያልነገርናት። ቆይ ግን ትንሽ እንኳን ማገናዘብ የለህም እንዴ?
እኔ ደግሞ ደህና ነገር ልታወሪ የመጣሽ መስሎኝ ነበር።
ከአንተ ጋር ደግሞ ምን ደህና ነገር አወራለሁ? እንደተለመደው ከመጨቃጨቅ በስተቀር።
ከእንግዲህ ችግሮቻችንን ተወያይተን መፍታት ያለብን። እስከ መቼ እንደዚህ እንሆናለን?
ከመቼ ጀምሮ ነው ደግሞ አንተ እንደዚህ ማሰብ የጀመርከው? ነው ወይስ እኛ የማናውቀው ሌላ ድብቅ ባህሪ አለ?
አዎ ከኔ ጋር ምናልባት እኮ አንቺ እንደምታይኝ ቁጡና ኃይለኛ ሰው ላልሆን እችላለሁ።
ተው በእናትህ። አንተ ሲጀመር በጉልበት የምታምን ሰው ነህ። በውይይት የምትፈታው ነገር የለህም።
ጉልበቱን እንኳን ሞክሬ ትቼዋለሁ። አሁን ሁሉን ነገር በሰላማዊ መንገድ መፍታት እንፈልገው።
ቆይ ምን ተገኝቶ ነው አንተ ሀሳብህን የምትቀይረው?
ብዙ ነገር፣ የማይታዩና የማይዳሰሱ ነገር። በዛ ላይ ደግሞ እድሜም እኮ ያስተምራል።
እንደዛ ከሆነ ጥሩ መሻሻል ታይቶብሃል ማለት ነው።
አስተውለሽ ስላላየሽኝ እኮ ነው እንጂ እኔ መጀመሪያም እንደዛ ነኝ።
አሁን ቁም ነገሩ እሱ አይደለም። ቆይ ለምንድን ነው ለሉሊት የነገርካት?
ምክንያቱም እውነቱን ማወቅ ስለነበረባት፣ ደግሞ ከኛ ይልቅ ማወቁ ለእሷ ነው የሚጠቅማት።
ያለችበትን ሁኔታ ረስተኸው ነው እንዴ? ሲጀመር እርጉዝ እኮ ናት። አንድ ነገር ብትሆን ጸጸቱን ትችለዋለህ?
ምንም አትሆንም። ይልቅ ያበረታታል። ይህችን ጨካኝ ሴትማ በእጄ እስክገላት ድረስ።
ምንድን ነው ያልከው? በእጄ እስክገላት? ቆይ አሁን ምን ስትል ነበረ? ሲጀመር አንተ መቼ የምትሻሻል ሰው አይደለህም። እሺ
እንደዛ አልኩ እንዴ? ይህን ነገር እንኳን በሆዴ መያዝ አልችልም። ምን አይነት ማረባ ሰው ነኝ?
ምን አይነት ስህተት ነው የሰራሁት? ምናልባት ዛሬ ሁሉ ነገር መቋጨት አለበት። ከዚህ ሀሳብ መገላገል አለብኝ። ይሄ ደግሞ እንዴት ይሆናል? እንደዛ ስኮራ እንዳልነበር አሁን ቆይ ልዕልት፣ ልዕልት፣
ኡፍ፣ ቆይ ለምንድን ነው የማትተወኝ? እረፍት መስጠት የሚባል ነገር አታውቅም እንዴ?
አንድ ነገር ላስቸግርሽ ነበር አመጣጤ።
እባክህ አታስቸግረኝ። እኔ ምንም መቸገር አልፈልግም። ሲጀመር ያንተ ችግር ሌላ ጣጣ ነው ይዞብኝ የሚመጣው። ከቻልክ ተወኝ እሺ።
ችግሮች በጠቅላላ በእኔ ምክንያት እንደተፈጠሩ ነው የምታስቢው?
አልገባኝም። ያደረከኝን ነገር ረስተው ነው እንዴ? አንድ በአንድ ላስታውስህ?
እኔ አሁን ምንም አይነት ወቀሳ ለመስማት አይደለም የመጣሁት።
እና ምን ፈለግ?
ይቅርታ ልጠይቅሽ ነው የመጣሁት።
ይቅርታ? ማ አንተ ነው ይቅርታ የምጠይቀው?
አዎ ይቅርታ ልጠይቅሽ ነው። እንደ በደልኩሽ አውቃለሁ። ለበደሌም ደግሞ ይቅርታ እጠይቅሻለሁ።
ተው እንጂ ያደረግከውን ነገር ላስታውስህ እንዴ? በጣም ብዙ ጊዜ በድለኸኛል። ስትሰድበኝ ስታንቋሽሸኝ ነበረ። በአንተ ምክንያት ራሴንም ጭምር ላጠፋ ነበር። ቆይ ታዲያ የዛኔ የት ነበርክ? የት ነበርክ?
ይገባኛል እኮ ራስሽን ልታጠፊ እንደሞከርሽም አውቃለሁ።
ምን ነው ባለማጥፋት የጸጸተ እንዴ?
እኔ አሁን በተራ ይቅርታ ጠይቄሽ አብረን እንድንሆን እፈልጋለሁ።
ምንድን ነው ያልከው? ሲጀመር እኔ አንተ ባጣ ቆይ ነኝ እንዴ? አሁን ዞር በል ከፊቴ ሂድልኝ በእናትህ።
በስመ አብ እንደዚህ ኃይለኛ ሴት ናት እንዴ? አቦ በቃ የመጣው ይምጣና እኔም የራሴን ኑሮ ልኑር። ኧረ የራሱ ጉዳይ። ልዕልት፣ ምንድን ነው ቆጣ ቆጣ የሚያደርግሽ?
ምንድን ነው?
በስርዓት አንድ ያዋራሁሽ።
ሲጀመር እኔ ከአንተ ጋር ምንም አይነት ነገር ማውራትም መስማትም አልፈልግም። ለዛሬ አበሳጨኝ፣ ይበቃኛል።
ለምን? ምን የሚያስቀይም ነገር ያደረኩኝ?
በቃ እኔ ስለ ወንጀል ነክ ነገሮች ምን ጠይቀኝ አልፈልግም።
እና ምን እንዳወራሽ ፈልገሽ?
ሌላ ነገር።
ሌላ ምን አለ?
ከአንተ ምንም አይነት ጥሩ ነገር ስለማልጠብቅ ብነግርህ አይጠቅምህም። ስለዚህ ባልነግርህ ይሻለኛል።
አይ እንደምታስቢው አይደለም። ለቁም ነገር ነው የመጣሁት።
የምን ቁም ነገር?
አውቃለሁ ከዚህ በፊት ያልተገባ ባህሪ አሳይቼሽ አስከፍቼሻለሁ። ብዙ ጊዜም ስሜታዊ ሆኜ ተናግሬሻለሁ።
እየተጸጸትክ መሆኑ ነው?
ጸጸት ብቻ አይደለም፣ ያው አንዳንድ ነገሮች አሉ፣ አንዳንዴ ደፍረን ማናወጣቸው።
አልገባኝም። ቆይ ምን ለማድረግ እየሞከርክ ነው?
ልዕልት፣ ምናልባት ያፌን ብቻ እየሰማሽ ውስጤ ምን እንደሚለኝ ላትረጂ ትችያለሽ።
ቆይ ግን ዛሬ በሰላም ነው ዳዊት? ያለው ወትሮ በጣም ተቅለሰለስክ።
አዎ በሰላም ነው ልዕልት። አንድ ነገር ላስቸግርሽ ነበር። ምናልባት ዘግቼ ይሆናል፣ ግን እንዳልረፈደ ደግሞ እርግጠኛ ነኝ።
የምን እንቆቅልሽ ነው የምታወራልኝ? ለምን ነገሩን ግልጽ አታደርግልኝም?
ከዛ በፊት ግን አንድ ነገር ቃል እንድትገቢልኝ እፈልጋለሁ።
ምንድን ነው?
እባክሽ እንዳታስከፊኝ። ምላሽሽ በጎ እንዲሆን ነው የምፈልገው። ከሱ በውጪ የሚያስደስተኝም የሚያስከፋኝም ነገር ሊኖር አይችልም።
ምንድን ነው? እያስጨነከኝ እኮ ነው። ለምንድን ነው ባላወቅኩት ነገር ቃል የምታስገባኝ?
ልዕልት፣ በአልማዝ ጉዳይም ሆነ በሌላ ነገር እስከዛሬ ላስከፋዎች ነገር ይቅር እንድትይኝ እፈልጋለሁ።
በቃ ለዚህ ነው። አታስብ፣ እኔ ቂም አልይዝም። ይቅር ብያለሁ።
ከልብሽ ይቅር እንድትይኝ ነው የምፈልገው።
በእውነት ይቅር ብያለሁ። እኔ ሰው ላይ ቂም መያዝ አልፈልግም።
እና ሁሉን ረስተሽ አብረን እንድንሆን ነው ምኞቴ።
ማለት አብረን እንድንሆን ስትል አልገባኝም። ምንድን ነው?
ላንለያይ ከእንግዲህ በአንድ ጎጆ ውስጥ እንድንኖር እፈልጋለሁ። እንደዛ እየተናገርኩሽ እያንቋሸሽኩሽ እንኳን የማይርቀኝ ሰው ማግኘት አልችልም። እንዳንቺ የሚሆንልኝ ማንም የለም።
እንዴ አብረን እንድንሆን እየጠየከኝ ነው?
አዎ ከልብ ይወድሻለሁ። ክፉ ፊት እንኳን እያሳየሁሽ አንቺ ልትርቂኝ አልቻልሽም። ከልብ ይወድሻለሁ።
ዳዊት፣ በእውነት ምን እንደምልህ አላውቅም። ሁሉም ነገር ድንግርግር እያለብኝ ነው።
ይገባኛል፣ ግን ተረጋግተሽ አስበሽበት መመለስ ትችያለሽ።
ምንም የማስበው ነገር የለኝም። ምክንያቱም አንተን ከልቤ ነው የማፈቅርህ።
የምርሽ ነው?
የእውነት በጣም ነው የማፈቅርህ።
Hello ሉሊት፣ ቆየት ሆነሽ ነው ቤት አትመጪም?
ኧረ ቀስ ምን ሆነሻል ልዕልቴ?
ወይኔ በጣም ደስ ብሎኛል። በህይወቴ እንደዛሬ ደስ ብሎኝ እራሱ አያውቅም።
እንኳን ደስ አለሽ። ምንድን ነው ታዲያ እንደዚህ ደስተኛ ያደረገሽ ነገር?
ቆይ እሺ፣ የት ሆነሽ ነው?
አይ መንገድ ላይ ነኝ።
ወደ ቤት እየመጣሽ ነው?
እኮ ንገሪኝና ልስማ።
አይ በስልክም አይሆንም፣ የግድ መተሽ እያቀፍኩ ነው የምነግርሽ። ብዙ ካራክሽ ደግሞ መጥቼ ልይሽ።
ይሄን ያህል አንገብጋቢ ጉዳይ ነው?
አዎ የግድ መስማት አለብሽ። ይሄ ደግሞ የዘመናት ህልሜ ነው። ቀድሜ ላንቺ ነው መናገር የምፈልገው።
ጫፉን እንኳን አትነግሪኝም?
እሱ ስመጪ አይደርስም እንዴ? እሺ፣ ግን ጉዳዩ ስለ ዳዊት ነው።
እሺ በቃ location እልክልሻለሁ። ቶሎ ነይ።
ዴቪ፣ አንድ ቦታ ደርሼ እመለሳለሁ። እሺ?
የት ልትሄጂ ነው?
ቅርብ እኮ ነው።
ግድ መሄድ አለብሽ?
አዎ፣ አንድ ማግኘት ያለብኝ ሰው አለ።
እኔ ግን ከቤት ባትወጪ ዛሬ ስሜቴ ነው። ፍላጎትሽ ከሆነ ግን እሺ።
እና ከደበረ ግን ይቅር በቃ። ወይ
አይደብረኝም። ከዚህ በኋላ የምናሳልፋቸው በጣም ብዙ ጊዜያቶች አሉ።
እንደ ፈጣሪ ፍቃድ ምን ያህል ውስጤን ደስ እንዳለኝ አታውቅም አንተ።
አውቃለሁ። ምክንያቱም አንቺ የሚሰማሽ እኔ ውስጥም አለ።
በጣም አመሰግናለሁ። እሺ፣ እኔማ እንደዚህ በቀላሉ ወደ እኔ ትመለሳለህ ብዬ አልጠበቅኩም ነበር።
ምናልባት አስተውለሽ አይተሽኝ አታውቂም እንጂ ከበፊትም ቢሆን ለአንቺ ልዩ ስሜት አለኝ።
እኔ እንጃ። በተለይ ደግሞ ሜላት ወደዚህ ስትመጣ በአንተ ተስፋ ቆርጬ ነበር።
አሁን ያለፈው ማውራት አይጠቅመንም። ወደፊት በጣም ብዙ ነገር ይጠብቀናል።
እሺ ዴቪዬ።
እኔ ግን ዛሬ ባትሄጂ ደስ ይለኝ ነበር፣ ግን እንዳትቆይ ቶሎ ተመለሽ።
አልቆይም፣ ቶሎ እመለሳለሁ። እወድሃለሁ። እሺ።
እሺ፣ እንዳትቆይ ግን እሺ።
መጣሁ።
እቺ ልጅ አትመጣም እንዴ? ስሬ ልታስረፍድብኝ ነው መሰለኝ። ደግሞ ምን ልነግረኝ ነው?
ከኔ እጅ የምታመልጭ መስሎሽ ነበር?
ኮቴ የለሽም እንዴ? ደግሞ ስትከታተኝ ነበር።
ሞት ኮቴ የለውም ገባሽ? ከቤት ጀምሮ ስከታተልሽ ነበር።
ቆይ ትንሽ እንኳን አታፍሪም እንዴ? እኔ እኮ ነኝ መከታተል የነበረብኝ።
አንቺ ምንሽ ተረካና በሁለት ጎረምሶች ተከበሽ እየኖርሽ።
ሰመልሽ፣ በማያገባሽ አትግቢ። ሲጀመር ነገር ክፋትሽ ነው ከሰው ሁሉ ያራቀሽ። ሰው እንዲነግርሽ ደግሞ አትጠብቂ።
ዝም በይ ማፈሪያ። ሜዳ ከመውደቅ ስለታደግኩሽ ነው ውለታዬን ረስተሽ እንደዚህ የምታረጊው?
ሰመልሽ፣ አሁን ፖሊስ ከመጥራቴ በፊት ከፊቴ ዞር በይልኝ።
ብትጠሪስ ማን ይደርስልሻል? ለምን እሪታሽን አታቀልጭም? አሁን እኔና አንቺ ብቻ ነን ያለነው ገባሽ? 11ኛው ሰዓት ላይ።
አሁን እንደማልፈራሽ ጠንቅቀሽ ታውቂያለሽ። በቅርቡ ደግሞ ዋጋሽን ታገኛለሽ።
እኔን እስር ቤት ወርውራችሁ እናንተ በሰላም ለመኖር ነበር አይደል ሀሳባችሁ? ይሄ በፍጹም አይሆንም።
አንቺ የሚገባሽ ቦታ እዛ ነው። ሰሚያለሽ አይደለ? መሰሎችሽም ቢሆኑ እዛ ነው ያሉት። ስለዚህ እዛው ነው መግባት የሚገባሽ።
እንደ አንቺ ምኞትማ ቢሆን አዎ እንደዛ ነበረ። እኔ ንጹህ ሰው ነኝ ገባሽ? ግፈኛዋ ደግሞ አንቺ ነሽ።
እኔ ላይ እንኳን ማስመሰሉ ይቅርብሽ። በደንብ አውቅሻለሁ።
እኔ የሞት ጥላ ነኝ ገባሽ? አንቺንም ልጅሽንም ወደ ሞት ልሸኛችሁ ነው። አሁን የምትናዘዥው ነገር ካለ ተናዘዢ።
አልማዝ፣ እኔ ከአንቺ ጋር ምንም አይነት ጉዳይ የለኝም። አሁን ዞር በይልኝ፣ ሰላሜን አትንሽኝ።
ከእንግዲህ መኖር ከቻልሽ ነዋ።
እንዴ ቆይ አንቺ ግን ምንድን ነው የምትይኝ? ይሄ አውሬነት አይለቅሽም አይደለ? ምን አይነት እርግማን ነው ግን የሰፈረብሽ?
ዝም በይ። ይኸውልሽ አውሬነቴን ደግሞ በተግባር አሳይሻለሁ። እሺ?
ምንድን ነው እሱ? እባክሽ መሳሪያውን ዞር አድርጊው።
መቼም ላጌጥበት አልልሽም አይደለ? ምን ይመስልሻል? ወደ አባትሽ ልልክሽ ነው።
እንዳትሳሳች።
አልሳሳትም። እስር ቤት መግባቴ ካልቀረ አንድ በአንድ ገድያችሁ እኔም እገባለሁ። ልጄም የሀብቴ ወራሽ ትሆናለች። ገባሽ?
እባክሽ እኔ እርጉዝ ነኝ።
ለልጄ ስትይ እባክሽ እንዳትሳሳቺ።
እኔም ለልጄ ስል ነው መስዋዕትነት የከፈልኩት። አንቺም በልጅሽ መስዋዕትነት ትከፍያለሽ። ገባሽ? በእናንተ ምክንያት ደግሞ ልጄ ክዳኛለች።
እባክሽን አልማዝ እንዳትሳሳቺ።
አልሳሳትም። አሁን የምትናዘዥው ነገር ካለ ተናዘዢ። ልተኩስ ነው ያለሽም።
Hello ጓደኛዬ።
ዴቭ እንዴት ነው? በሰላም ነው? ጠፋህ እኮ።
አለሁልህ። ዛሬ መልካም ዜና ልነግርህ ነው የደወልኩት።
የምን ዜና ነው? ምን ተገኘ?
እቅድህ ሊሳካልህ ነው። ስትጨቀጭቀኝ አልነበረ? እኔም ወደ እናንተ ጎራ ልቀላቀል ነው።
ምንድን ነው? በግልጽ ንገረኝ እንጂ።
ፍቅረኛ ልይዝ ነው እባክህ። ከተሳካ ደግሞ ያው እንደ ፈጣሪ ፍቃድ አገባለሁ። ከረፈደም ቢሆን ያው ውሳኔ ላይ ደርሻለሁ።
አትቀልድብኝ። እንዴት ሆኖ?
ያው ነገሮች ይገለበጡ አይደል እንዴ? ልቤን የምታሸንፍ አግኝቻለሁ። ተረጋግቼ ለመኖር አስቤያለሁ።
እኔ አላምንም። በጣም ነው ደስ ያለኝና ታዲያ መቼ ነው?
በቃ እንግዲህ በቅርቡ ተዘጋጅ፣ ትከሻም ይፈተናል። መቼም ያው አንደኛ ሚዜ የምትሆነው አንተ ነህ።
አረ እዘጋጃለሁ። ምንም እንዳታስብ ወንድሜ።
በቃ ይሄ ልነግርህ ነው የደወልኩት።
እሺ ማታ ደውልልህና መልሰን እናወራለን።
እሺ በቃ አባቴ እንደዋወላለን።
ምን ሆነሽ ነው? ምን ሆነሽ? ምን ሆነሽ ነው?
ልዕልት።
ልዕልት ምን ሆነች? ነገረችሽ አይደል? ንገሪኝ፣ አስጨነቅሽኝ እኮ ሉሊት።
ልዕልት።
ልዕልት ምን ሆነች? ነገረችሽ አይደል? ንገሪኝ እንጂ ሉሊት።
ልዕልት ሞተች።
ሉሊት አትቀልጂ። ስለምን ሞት ነው የምታወሪው?
ልዕልትን አጣናት። ልዕልት ሞታለች።
ምንድን ነው የምታወሪው? የምታወሪው ይታወቅሻል?
ልዕልት ለእኔ ስትል ተሰዋች። እያየኋት ነው ያሸለበችው።
ይሄማ አይሆንም። ይሄማ አይሆንም። እንዴ እንዴ! ይሄማ አይሆንም። ምን ማለት ነው እንዴ? እንዴ!
ዳዊት እህቴን አምጣልኝ። ዳዊት እህቴን።
ምንድን ነው የምታወሪው ሉሊት? እንዴት ሆኖ ነው የምትሞተው? እንዴት ምን ማለት እንዴ? እንዴት ሆኖ እንዴ? ሉሊት የት ነው ያለችው? የት ነው ያለችው? የት ነው ያለችው?
ሆስፒታል ወስዷታል። ዳዊት እህቴን አምጣት፣ እባክህ እህቴን አምጣልኝ።
እንዴ!
እህቴን እህቴን።
ምን ማለት ነው? እንዴት ነው ልትሞት የምችለው? ምን ሆና እንዴ?
ዳዊት እህቴን አምጣት።
የት ነው ያለችው? የት ነው ያለችው? የት ነው ያለችው? ሉሊት የት ነው ያለችው?
ሆስፒታል ሆስፒታል ናት። ማንም እንደሌለኝ እኮ ታውቂያለሽ። እንዴት ትሄጃለሽ እህቴ? ማን አለኝ ያላንቺ?
በምን ምክንያት እንዴ?
ዳዊት እህቴን አምጣት፣ እህቴን አምጣልኝ። እኔ እህቴን ነው የምፈልጋት፣ እህቴን አምጣት። ወይኔ ምን ላድርግሽ እህቴ፣ እህቴ ምን ላድርግሽ? እሺ ከየት ላምጣሽ አሁን? እኔ እህቴን ነው የምፈልጋት። እኔ ተወኝ፣ እህቴን ነው የምፈልገው።
የት ነው ያለችው?
ዳዊት ተወኝ።
የት ነው ያለችው? የት ነው ያለችው? የት ነው ያለችው? መሄድ አለብን፣ ማየት አለብኝ ሉሊት።
ዳዊት ተወኝ። እኔ እህቴን ነው የምፈልገው። እህቴ ከየትም አምጣት፣ ከየትም አምጣት። እህቴን አምጣልኝ።